በክርስቶስ ኢየሱስ የተወደዳችሁ ውድ ወገኖቼ ባላችሁበት ሁሉ የእግዚአብሔር ጸጋ ይብዛላችሁ። እንደምናላችሁ። ዘመኑን ዋጁ የሚለውን ትምህርታችንን ዛሬ ሶስተኛውን ክፍል አብረን እንመለከታለን። ዛሬ አርዕስታችን የሚለው የት ነህ የሚል ነው። ከእግዚአብሔር ቃል ላይ በየጊዜው ይህን ትምህርት ስንጀምር የምንከፍትበትን ኤፌሶን ምዕራፍ 5 ከቁጥር 15 እስከ 16 ያለውን ቃል በማንበብ ጸሎት አድርጌ ወደዚህ ቃል እንገባለን። እንዲህ ይላል፣ ኤፌሶን ምዕራፍ 5 ቁጥር 15 እስከ 16። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ፣ ቀኖቹ ክፉ ናቸውና ዘመኑን ዋጁ ይላል። ቀኖቹ ክፉ ናቸውና ዘመኑን ዋጁ። እንጸልይ። አምላካችን እግዚአብሔር ሆይ ዘመኑ ክፉ እንደሆነ በብዙ መልኩ እያየን ነው። ዘመኑን እንዋጅ ዘንድ ጸጋህን እንድታበዛልን እለምንሃለሁ። ጌታ ሆይ ከዘመኑ ጋር እንዲሁ በከንቱ እንዳናልፍ፣ አንተን ሳናስከብር ዘመናችን እንዳያልቅ፣ ጌታ ሆይ ዓለምን ተመሳስለን ጠላትን እንዳናገለግል ጸጋህ እንዲበዛልን እለምንሃለሁ። እነሆ ታላቁን የተከበረውን ቃልህን ልናጠና ነው። እባክህን ጌታ መንፈስ ቅዱስ ሆይ አንተ ተናገረን፣ ወደ ልብህ ሐሳብ ውሰደን። በዚህ ሁሉ ላይ አንተ ብቻ ክበር፣ ሕዝብህን ደግሞ ያንዳንዳችንን በሰማያዊ በረከትህ ባርከን። በክርስቶስ ኢየሱስ ስም እንለምንሃለን፣ አሜን። ዘመኑን ዋጁ። እንዳልኳችሁ የዛሬ ትምህርታችን ደግሞ የት ነህ የሚል ላይ ነው የሚያተኩረው። ባለፉት ሁለት ትምህርቶቻችን የእግዚአብሔር ሕዝብ ድርሻው የሆነው በክርስቶስ ኢየሱስ የሚኖር ሕዝብ ስለመሆኑ አጥንተናል። ተስፋ አለኝ ትዝ ይላችኋል። በመጀመሪያው ትምህርታችን እግዚአብሔር በምድር ላይ ቤተክርስቲያኑን አስነስቷል። ሁላችንም የዛ ሕዝብ አካል ነን። ግንጥል ጌጥ ሆኖ ለብቻው ተለይቶ የሚኖር ሰው የለም። በእውነት እግዚአብሔርን የሚመስሉ ሁሉ፣ ክርስቶስ ኢየሱስን የሕይወታቸው ጌታ ያደረጉ ሁሉ የዛ ሕዝብ አካል ናቸው። በሁለተኛው ትምህርታችን ላይ ደግሞ ያ ሕዝብ መገለጫው በክርስቶስ ኢየሱስ መሆኑ ነው፣ የታመነ መሆኑ ነው፣ ቅዱስ ሕዝብም መሆኑ ነው የሚል ነው ያጠና ነው። ታዲያ ይህን የሆነው ሕዝብ፣ የእግዚአብሔር ርስትና ድርሻ የሆነ ሕዝብ፣ በክርስቶስ ኢየሱስ ያለ ሕዝብ፣ በእግዚአብሔር ፊት የታመነ ሕዝብ፣ ቅዱስና ለእግዚአብሔር ክብር የተለየ ሕዝብ የት እንዳለ ማወቅ ይኖርበታል ዘመኑን ለመዋጀት። እግዚአብሔር ይላል ኤፌሶን ምዕራፍ 2 ቁጥር 6 ላይ፣ እግዚአብሔር ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። የት ነህ ለሚለው ጥያቄ እውነተኛ የእግዚአብሔር ሕዝብ ከክርስቶስ ጋር በእግዚአብሔር በሰማያዊ ስፍራ የተቀመጠ ሕዝብ ነው። ምድራዊ ብንሆንም ወይም በምድር ብንኖርም ምድራዊ አይደለንም። ክርስትና ይላሉ ብዙ ሰዎች የእግዚአብሔር መንግስት መጥታለች። Already እዚህ ነው። ይሁን እንጂ ደግሞ ሙሉ በሙሉ ገና በእጃችን ያልገባ ነው። ስለዚህ በእንግሊዝኛ ቃሉ already here but not yet ይሉታል። አለ፣ በእግዚአብሔር መንግስት ውስጥ ነው እየኖርን ያለ ነው። ነገር ግን ደግሞ ገና ሙሉ በሙሉ አልጨበጥነውም፣ ወይም ወደዛ ሙሉ በሙሉ መዳረሻው ጋር ገና አልደረስንም፣ ጉዞ ላይ ነን። ቢሆንም እግዚአብሔር በክርስቶስ ኢየሱስ በሰማያዊ ስፍራ አስቀምጦናል ይላል ቃሉ። ይህ ከፍተኛ ደስታን የሚጭር ነው። በዛው በኤፌሶን ምዕራፍ 1 ቁጥር 3 ላይ ጳውሎስ በጌታ ስላሉት ስለ እነዚህ ቅዱሳን ስለ ክርስቲያኖች ሲናገር በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ ተባርከናል። የሚያስገርም ነው። ከዚያ በፊት ምን አይነት ሰዎች ነበርን? እንዴት ያለን ሕዝብ ነበርን? ኤፌሶን ምዕራፍ 2 ከቁጥር 1 እስከ 6 ጳውሎስ በደንብ ይገልጸዋል። እናንት በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል። ሙታን ነበርን በበደላችን በኃጢአታችን። ወንድሜ እህቴ፣ ኃጢአት ዛሬም ገዳይ ነው፣ መርዝ ነው፣ አጥፊ ነው። ለዚህ ነው ሁላችንም በእግዚአብሔር ጸጋ ጳውሎስ በሮሜ ምዕራፍ 6 ውስጥ እንደተናገረው ከጸጋ በታች እንጂ ከኃጢአት በታች አይደለንም የሚለው። በኃጢአት መመላለስ ሞት ነው። የኃጢአት ዋጋ ሞት ነው። ምንም ጥያቄ የለም። በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል። በዚህም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዥ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበር ይላል። እናንት በደለኞች፣ ኃጢአተኞች፣ ሙታን መሆናችሁ ብቻ ሳይሆን የዓለምን ክፉ መንገድ የምትከተሉ ነበራችሁ። በደንብ ሰው ሁሉ ሊገነዘብ የሚገባው ያለው መንገድ ሁለት ብቻ ነው። የጽድቅ መንገድ እና የኃጢአት መንገድ፣ እግዚአብሔርን የመስማትና የመታዘዝ መንገድ እና የአመፅ መንገድ፣ የእግዚአብሔር መንፈስ የሚመራ መንገድ ወይም ደግሞ እግዚአብሔርን የማይታዘዙት የሚከተሉት በእነርሱ ላይ የሚሰራው የክፉ የሰይጣን መንፈስ የሚመራው መንገድ ነው። መምረጥ አለብን። ቆም ብለን ማሰብ አለብን። ከኃጢአት ጋር እየተጫወትን በኃጢአት ውስጥ ሆን ብለን ምን ይሆናል ችግር የለውም ብለን እየተንደባለልን ቅዱሳን ነን፣ የተለየነን፣ የታመንነን፣ የእግዚአብሔር ሕዝብ የርስቱ አካል ነን ብለን መናገር ራስን ማታለል ይሆናል። እግዚአብሔር ከኃጢአት ነው ያዳነን እንጂ በኃጢአት ውስጥ አይደለም ያዳነን። እግዚአብሔርን መንገድ የማይከተሉት የክፉን መንገድ የዓለምን መንገድ የሚከተሉት ኃጢአትን የተለማመዱ በኃጢአት ሕይወት ውስጥ ሆን ብለው የሚኖሩ ሰዎች የእግዚአብሔር ቃል እንደሚናገረው በአየር ላይ ላሉት መንፈሳውያን ኃይላት ገዥ ለሆነው አሁንም ለእግዚአብሔር የማይታዘዙ ሰዎች ላይ ለሚሰራው መንፈስ እየታዘዙ ይኖራል። ጸሎቴና ምኞቴ የምንታዘዘው የእግዚአብሔር መንፈስ እንዲሆን ነው።
የምንታዘዘው የጽድቅ መንገድ እንዲሆን ነው። ጉዟችን የጽድቅ መንገድ፣ ንግግራችን የጽድቅ ንግግር፣ ድርጊታችን የጽድቅ ንግግር፣ እግዚአብሔር የሚከብርበት ነገር እንዲሆን ነው ወገኖቼ። ጳውሎስ ቀጥሎ ኤፌሶን ምዕራፍ 2 ቁጥር 3 ላይ እኛ ሁላችን በአንድ ወቅት የሥጋችንን ምኞት እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበር፣ እንደ ሌሎቹም የቁጣ ልጆች ነበርን ይላል። እንደ ሌሎቹም የቁጣ ልጆች ነበርን። ከዚያ ነው እግዚአብሔር ያነሳን። ክብር ለእግዚአብሔር ይሁን። ከዚያ ነው በክርስቶስ ኢየሱስ ከሙታን ያስነሳን። ከዚያ ነው በሰማያዊው ስፍራ ያስቀመጠን። ምን አይነት ለውጥ እግዚአብሔር በሕይወታችን ላይ እንዳደረገ የቱ ጋር እንዳለን ልናውቅ ይገባል። ወገኖቼ ተራ ሰው ብንመስልም ተራ ሰዎች አይደለንም። እግዚአብሔር ትልቁን ዋጋ የሰማይን መስፍን ጌታችን ኢየሱስ ክርስቶስን የሰማይን ክብር ሁሉ በእኛ ላይ አፍስሷል። እግዚአብሔር ትልቅ ዋጋ አለው ለሕይወትሽ፣ ለሕይወትህ እግዚአብሔር ትልቅ ዋጋ አለው። ሰው ቢያንቋሽሸን፣ ሰው ቢንቀን፣ ኑሮ ቢከብደን፣ ውጣ ውረድ ቢበዛብን፣ still ቢሆንም ግን የእግዚአብሔር ልጆች ነን። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች በሰማያዊ ስፍራ እግዚአብሔር ከክርስቶስ ኢየሱስ ጋር ያስቀመጠን የሰማይ ዜጎች ነን። ታዲያ የት ነህ አንተ? የት ነሽ? ሕይወታችን የት ነው ያለው? የት ነው የሚያመላክተው? የሕይወታችን GPS የት ነው የሚያመላክተው? ሁላችንም የቁጣ ልጆች ነበርን ከዛ በፊት ይላል። ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለ በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነው ይላል። አዎን የቁጣ ልጆች ነበርን። አዎን በበደላችን ሙታን ነበርን። ይሁን እንጂ ግን በምሕረቱ ባለጠጋ የሆነው እግዚአብሔር የሚያስገርም ፍቅር አለው ለኛ። ከዛ ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን እንኳን ሳለን እግዚአብሔር ከክርስቶስ ጋር ሕያው አደረገን፣ በጸጋው ሕያው አደረገን ይላል። በመቃብር አይደለም ያለነው። በኃጢአት ሕይወት በሙት መንፈስ አይደለም ያለነው። በሙታን መንደር አይደለም ያለነው። በመቃብር ውስጥ አይደለንም ያለነው። በክርስቶስ ኢየሱስ ከሙታን የተነሳን ለእግዚአብሔር አዲስ ሕይወት የምንኖር ለጌታ ሕይወታችንን አሳልፈን የሰጠን ሰዎች ነን። ክብር ለእግዚአብሔር ይሁን። ወደዛ ነው የተጠራ ነው። ወደዛ ነው እግዚአብሔር ይላል ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ከሙታን አስነሳን ብቻ ሳይሆን በሰማያዊ ስፍራ በክብር እግዚአብሔር አስቀመጠን ከክርስቶስ ጋር። ከክርስቶስ ጋር የት ነህ? የት ነሽ? እንዴት ነው እግዚአብሔር እዛ ያስቀመጠን? አንድ ሁለት ሶስት ነጥቦችን እንድናይ እፈልጋለሁ። እግዚአብሔር በሰማያዊ ስፍራ እንዴት ነው ያስቀመጠን? የመጀመሪያው እግዚአብሔር መረጠን ይላል ጳውሎስ። ልጆቹ እንድንሆን ወሰነ ይላል። በኤፌሶን ምዕራፍ 1 ውስጥ ነው ይህን የሚናገረው። እግዚአብሔር ልጆቹ እንድንሆን ዘንድ አስቀድሞ ወሰነን ይላል። ከቁጥር 5 ላይ በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነን ይላል። ልጆቹ እንድንሆን ዘንድ እግዚአብሔር adopt ሊያደርገን ልጆቹ እንድንሆን ከእጁ ያመለጥን የጠፋን የነበርን በጨለማ እንኖር የነበርን በክፋት በዝሙት በኃጢአት ስንመላለስ የነበረንን ሰዎች ተስፋ ያልነበረንን ሰዎች እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ልጆቹ እንድንሆን ወሰነ። ሃሌሉያ! እግዚአብሔር ወሰነ። አንዳንድ ሰዎች ይህን ቅድመ ውሳኔ አድርገው ይቀበሉታል፣ ወይም predestination። እሱም ማለት አይደለም። እግዚአብሔር ሰው ሁሉ እንዲድን ወስኖ ነበር። ሰው ሁሉ ክርስቶስ ኢየሱስን የተቀበለ ሁሉ ወደዛ መዳን እንዲገባ የእግዚአብሔር ልጅ እንዲባል ወስኖ ነበር። በዮሐንስ ወንጌል ምዕራፍ 1 ላይ እግዚአብሔር ቃል እንደሚናገረው ወደ ወገኖቹ መጣ፣ ወገኖቹም አልተቀበሉትም ካለ በኋላ ለተቀበሉት ግን የእግዚአብሔር ልጆች ይሆኑ ዘንድ ወይም ይባሉ ዘንድ ስልጣን ሰጣቸው ይላል። የእግዚአብሔር ልጆች በዛ መልኩ ነው እግዚአብሔር በሰማያዊ ስፍራ ያስቀመጠ ልጆቹ እንድንሆን ወሰነ። ጳውሎስ ይህንን ሐሳብ ሲያንጸባርቅ የሮማውያንን የጉድፈቻ ሕይወት በማሰብ ነው ሲል በ20ኛው ክፍለ ዘመን የነበረው ዊሊያም በርክሌ የሚባል የመጽሐፍ ቅዱስ ተንታኝ ይናገራል። በመጽሐፉ ላይ ስለ ኤፌሶን መጽሐፍ ሲገልጽ እንዲህ አለ። በሮማውያን የቤተሰብ ሕይወት ውስጥ አባት በልጁ ላይ ፍጹም መብት ነበረው። ፍጹም ልጁን ከፈለገ መሸጥ ይችል ነበር። ከፈለገ ያሰራል፣ የፈለገውን ስራ፣ ከፈለገ መግደል ሁሉ ይችል ነበር። እስኪገለው ድረስ ሕጋዊ መብት ነበረው አባት በልጁ ላይ። የልጁ ንብረት በሙሉ የአባትየው ነበር። የሚገርመው ልጁ ትልቅም ቢሆን ባለስልጣንም ቢሆን ዳኛም ቢሆን አባቱ በሕይወት እስካለ ድረስ ልጁም በሕይወት እስካለ ድረስ አባትየው በልጁ ላይ ፍጹም መብት ነበር። በእንደዚህ አይነት ባህል ውስጥ እንግዲህ ጉድፈቻ በጣም በጥንቃቄ የሚደረግ ስርዓት ነበር። እንዲያውም አንድ ሰው አንድን ልጅ ለጉድፈቻ ሲወስድ የወለደው አባት በሕይወት ካለ ይቀርባል። ሲቀርብ ደግሞ በምሳሌ አድርገው 3 ጊዜ ልጁን ይሸጠዋል። የመጀመሪያው ጊዜ ብር ወይም መዳብ በሚዛን ላይ እየተመዘነ አባትየው ልጁን ይሸጠዋል። እንደገና መልሶ ይገዛዋል። አሁንም ለሶስተኛ ጊዜ መዝኖ ልጁን ገንዘቡን መዝኖ ይቀበልና ልጁን ይሸጠዋል። በሶስተኛው ላይ መልሶ አባትየው አይገዛውም። ያኔ ልጁ ጉድፈቻ ለመሄድ ዝግጁ ነው ማለት ነው። አባትየው ሸጦታል ማለት ነው። ጉድፈቻ ተቀባዩ ሰውዬ ደግሞ ይመጣና በዳኛው ፊት ይቀርባል። ይህን ልጅ እንደ ልጄ እቀበለዋለሁ ይላል። ከዚያም ልጁን በሕግ ይረከባል። ሙሉ የልጅነት መብት ልጁ በዛ በአዲሱ ቤቱ ያገኛል። የድሮውን ሙሉ በሙሉ መብቱን በሙሉ ያጣል። የድሮ ሕይወቱ አይመለከተውም። ንብረትም ሆነ ዕዳ አይመለከተውም። በአዲሱ ቤት ደግሞ ያለው ንብረት ዕዳ ሁሉ የእርሱም ይሆናል። ጳውሎስ እንግዲህ የሚለው እግዚአብሔር ይህን ነው ያደረገልን። በኃጢአት ሙታን ነበርን። ኃጢአት በእኛ ላይ ስልጣን ነበረው። ለእግዚአብሔር በማይታዘዙት ልጆች ላይ የሚሰራው ያ የክፉ መንፈስ በአየር ላይ የሚሄዱ መናፍስት በእኛ ላይ ስልጣን ነበራቸው። አሁን ግን በክርስቶስ ኢየሱስ በኩል እግዚአብሔር ከመዳፋቸው አወጣን ይላል። ስለዚህ ያለፈው ዕዳችን ሙሉ በሙሉ ተሰረዘ። እግዚአብሔር አዶፕት አደረገን፣ ልጆቹ አድርጎ ተቀበለን። ዛሬ የእግዚአብሔር ልጆች ነን። እግዚአብሔር ደግሞ በሰማይ በታላቅ ክብር የተቀመጠ አምላክ ነው። ስለዚህ እኛ በሰማያዊ ስፍራ ከእርሱ ጋር በክርስቶስ ኢየሱስ የተቀመጥን የእግዚአብሔር ልጆች ነን። ራሳችንን እንደ ተራ ልንቆጥረው አይገባም ይላል። ያ ብቻ ሳይሆን መመረጣችን ይላል በእውነት ቃል ወደ ክርስቶስ ኢየሱስ ጨመረን ይላል። ሮሜ ኤፌሶን ምዕራፍ 1 ቁጥር 13 ላይ እናንተም ደግሞ የእውነትን ቃል ይኸውም የደህንነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል ይላል። ወደ ክርስቶስ ተጨምራችኋል። በክርስቶስ ውስጥ ነን ብለን ያየነው በክርስቶስ ያላችሁ ተብለው ጳውሎስ የጠራቸው ቅዱሳን ያላቸው በዚህ መልኩ ነው። የእውነትን ቃል በመስማት ነው። ሞኝነት ይመስላል። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ላይ እንደተናገረው አይሁድ ምልክትን ይለምናሉ አለ፣ ግሪኮች ጥበብን ይሻሉ አለ። እኛ ግን የሞተውን የተሰቀለውን ኢየሱስ ክርስቶስን እንሰብካለን አለ። ለብዙዎች ይሄ የማሰናከያ አለት ነው አለ፣ ለሌሎቹም ሞኝነት ነው አለ። በእርሱ ለሚያምኑት ግን፣ በክርስቶስ ኢየሱስ ላመኑት ግን፣ ቃሉን ለተቀበሉት ግን እርሱ የእግዚአብሔር ጥበብ ነው ይላል። የእግዚአብሔርን ቃል የተቀበሉት ሰዎች ወደ ክርስቶስ ተጨመሩ። ወደ ክርስቶስ የተጨመርን ሰዎች ደግሞ የእግዚአብሔር ልጆች ተባልን። የእግዚአብሔር ልጆች በመባላችን ደግሞ በሰማያዊ ስፍራ ከክርስቶስ ኢየሱስ ጋር ተቀመጥን። ተራ ሰዎች አይደለንም። ባዶ ሰዎች አይደለንም። ተስፋ ቢስ ሰዎች አይደለንም። የእግዚአብሔር ልጆች ነን። የአምላክ ልጆች ነን። የሚጠብቀን አይተኛም። ማንም ከእጄ ሊነጥቃችሁ አይችልም አለ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 10 ላይ። ምናልባት ይህን ቃል የምትሰሙ ሕይወታችሁን ፍጹም ለጌታ አሳልፋችሁ የሰጣችሁ ካልሆናችሁ፣ ይህን ቃል አጥብቃችሁ ያልያዛችሁ፣ seriously ያልተቀበላችሁ ብትሆኑ በጌታ ፍቅር ጥሪ አቀርብላችኋለሁ። በዚህ ቃል የእግዚአብሔርን ቃል ተቀብላችሁ ወደ ክርስቶስ ተጨመሩ፣ የእግዚአብሔርም ልጆች ተባሉ። ጌታ የሕይወት ቃል አለው። ካንተ ወዴት እንሄዳለን አለ ጴጥሮስ። አንተ የሕይወት ቃል አለ። ጌታ ኢየሱስ የሕይወት ቃል አለው። ቃሉ ደግሞ እምነትን በእኛ ውስጥ ይፈጥራል። ሮሜ 10:17 ላይ እንደተነገረው እምነት የሚገኘው ቃሉን በመስማት ነው ይላል። ስለዚህ ለእግዚአብሔር ቃል ከፍተኛ ቦታ በሕይወታችን ልንሰጠው ይገባል። በዛ በኩል ነው አንዱም እግዚአብሔር በሰማያዊ ስፍራ ያስቀመጠ። ሶስተኛው ነጥብ እንዴት በሰማያዊ ስፍራ ተቀመጥን ለሚለው በመንፈሱ እግዚአብሔር አተመን ይላል። ኤፌሶን ምዕራፍ 1 ከቁጥር 13 እስከ 14 አነባለሁ። እናንተም ደግሞ የእውነትን ቃል ይኸውም የደህንነታችንን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል፣ አምናችሁም በእርሱ በመሆን ተስፋ ሆኖ በተሰጠው መንፈስ ቅዱስ ታትማችኋል። ለክብሩ ምስጋና ለመሆን የእግዚአብሔር የሆኑት እስኪዋጁ ድረስ እርሱ ለርስታችን ዋስትና የሚሆን መያዣ ነው ይላል መንፈስ ቅዱስን። በእግዚአብሔር መንፈስ ታትማችኋል። በሰማያዊ ስፍራ ተቀመጥን ስንል እግዚአብሔር በመንፈሱ አተመን፣ የእርሱ መሆናችንን በማተም እግዚአብሔር አረጋገጠብን። እግዚአብሔር የሆኑት ይህ ማተም አለባቸው ይላል እግዚአብሔር ቃል። የእግዚአብሔር መንፈስ ቅዱስ ማተም ሮሜ ምዕራፍ 8 ላይ የጌታ ቃል ሲናገር በጳውሎስ በኩል የክርስቶስ ኢየሱስ መንፈስ የሌለው እርሱ የክርስቶስ አይደለም ይላል። ወንድሜ እህቴ፣ የእግዚአብሔር መንፈስ ማደሪያ ነን። ሕይወትሽ ምን ይመስላል? ሕይወትህ ምን ይመስላል? የእግዚአብሔር ማደሪያዎች ነን። መታተም፣ የባለቤትነት ማረጋገጫ መደረግ፣ እኛ የእግዚአብሔር ልጆች ነን፣ የእግዚአብሔር ንብረት ነን፣ ሕዝቡ ነን ስንል የእግዚአብሔር መንፈስ የታተመብን ሰዎች ነን ማለት ነው። ያ ብቻም ሳይሆን ደግሞ የዋስትና መያዣ ቀብድ እግዚአብሔር በእኛ ላይ ከፍሏል። የእርሱ ነን። እርሱ ዋጀን፣ ገዛን፣ በመንፈሱ አተመን። ለእኛ ደግሞ የርስታችን መያዣ የሆነውን መንፈስ ቅዱስን ሰጠን። ጳውሎስ የሚጠቀመው በዛን ዘመን የነበረው የመግዛት የመሸጥ ሂደትን ነው። ቀብድ ይሰጥ ነበር፣ እኛ ሀገር እንደሚደረገው ሁሉ ቀብድ፣ down payment። ቀብዱ already እግዚአብሔር ለእኛ ሰጥቶናል፣ ከፍሎልናል። የእግዚአብሔር ልጆች ነን። ለዚህ ነው ኤፌሶን ምዕራፍ 4 ቁጥር 30 ላይ ለቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ አታሳዝኑ የሚለው። ስለዚህ እግዚአብሔር በመንፈሱ አትሞናል። ሳጠቃልል፣ ስለዚህ ምን ይሁን? አድራሻችን በሰማይ ስፍራ ከሆነ ጳውሎስ በቆላሳይስ ምዕራፍ 3 ላይ እንደሚናገረው እንግዲህ በሰማይ ያለውን እሹ ነው የሚለው። ከእንግዲህ በሰማይ ያለውን እሹ። ሕይወታችሁ በሰማይ ነውና። አነባለሁ ቆላሳይስ 3:1 እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ። ሐሳባችሁም በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። ሐሳባችሁ ሰማያዊ ይሁን፣ በሰማይ ላይ ይሁን። የእግዚአብሔርን ነገር አስቡ። ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያ ጊዜ ከእርሱ ጋር በክብር ትገለጣላችኋል። ስለዚህ ይላል ምድራዊ ሰውነታችሁ ምኞቶቻችሁን ግደሉ። እነዚህም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነውን መጎምኘት ናቸው። በእነዚህ ምክንያት የእግዚአብሔር ቁጣ በማይታዘዙት ላይ ይመጣልና ይላል። ድሮ እንደነበራችሁ ድሮ እንደተጓዛችሁ አትጓዙ፣ አትመላለሱ ይላል። የት ነህ ለሚለው ጥያቄ በሰማይ ነው ያለነው፣ በክርስቶስ ኢየሱስ በሰማያዊ ስፍራ እንደዛ መመላለስ ነው የሚጠበቅብን። ይህንን በማድረግ ዘመኑን ልንዋጅ ይገባል። እግዚአብሔር ጸጋ ይብዛላችሁ። በሚቀጥለው ፕሮግራማችን እስከምንገናኝ የጌታ ጸጋ አይለያችሁ። ሰላም ቆዩ።